بسم الله الرحمن الرحيم. الحمد لله، الصلاة والسلام على رسول الله، أما بعد، فقد أخذنا فيما مضى من رسالة فضيلة الشيخ العلامة الشيخ الدكتور عبد الرزاق بن عبد المحسن البدر حفظه الله تعالى. በባለፉት በትናንትናው ትምህርት ላይ ይሄኛውን ርዕስ صفات الزوجة الصالحة ባህሪ የሚስት ጥሩ ሚስት የሆነችው የሷ ባህሪ ምን እንደሆነ በተመለከተው ዙሪያ ላይ የተቀመጠውን ሼኻችን ያስቀመጠው ሼኽ ዐብዱረዛቅ አብዱል ሙሕሲን አልበድር የተወሰነው መግቢያውን እንደማየት ሆነን ነበረ። አላህ ካለ ትናንትና ካቆምንበት ቦታ እንቀጥላለን። ይመስለኛል ስምንተኛው ሰፍሐ ላይ መሰለኝ ፈተጅልሱ ከሚለው ነው መሰለኝ ጀምረው። صحيح؟ طيب. قال الشيخ رحيم حفظه الله تعالى ያው ይሄ ርዕስ ለወጣት ሴት ብቻ እንዳልሆነ ነው። ወከዛሊከ ወይም ደግሞ አግብታ አንዳንድ የሚጎላት ነገር ለማሟላት ብላ ይሄ ርዕስ ለሷ ብቻ ነው የሚያስፈልገው። በተጨማሪ ለአባት የሚያስፈልጋል ልጆችን ለሚያሳድግ፣ ለእናት የሚያስፈልጋል ልጆችን ለምታሳድገው፣ ወከዛሊከ ዳዒ ወደ አላህ ለሚጣራ ሰውም ይሄ ርዕስ ያስፈልገዋል። ለምን ይህን ባህሪ ጥሩን ባህሪ ሴቶቻችን እንዳይዙ በመካከላቸው እንዳይበተን ይሄን ባህሪ የሚቃረኑ የተለያዩ ቡድኖች በተለይ በዘመናችን በጣም እንዳሉ ነው። ሴቶች በድሮም ጊዜ የተለያየ መጥፎ ነገር እነሱ ጋር ለመድረስ የነበረው chance የነበረው መንገድ በጣም የጠበበ እንደነበረ ነበር የጠቀሰው። ወይ መጥፎ ጓደኛ ይኖራት በዛ መጥፎ ነገር ይደርሳታል፣ ወይም ደግሞ የተለያዩ ቴሌቪዥኖች አሉ፣ እነሱም ደግሞ የነበረው chance ወይም ደግሞ እነሱ ጋር መጥፎ ነገር ለመድረስ የነበረው በጣም አጭር ነበር። አሁን ግን የዓለም ሁሉ قاذورات የዓለም ሁሉ ቆሻሻ በአንድ ይደርሳታል። ቤት ቁጭ ብላ وهي في قعر دارها በቤቷ ውስጥ ቁጭ ብላ መካከል ቤት ላይ ቁጭ ብላ የዓለም ቆሻሻ ሁሉ ቤቷ ድረስ ይገባል። ታዲያ ለዚህን ጊዜ የበለጠ ይሄ ጉዳይ ይሄ ርዕስ አሳሳቢ መሆኑን እንረዳለን ከዚህ ቦታ ማለት ነው። ቃል በመቀጠል فتجلس ትቀመጣለች المرأة ሴት ልጅ في حجرتها በቤቷ ውስጥ أمام الشاشة በቴሌቪዥን ፊት ለፊት ማለት شاشة የሚባለው يعني screen የቴሌቪዥን screen ኑ አለ እሷ ስር ፊት ለፊት ትቀመጣለች። أو من خلال شبكة الإنترنت ወይ ደግሞ በኢንተርኔት መንገድ የተለያዩ ኢንተርኔት شبكة የሚባለው ኢንተርኔት ምንድነው ዝርግት ወይም ደግሞ ኔትወርክ እንግሊዘኛ ነው። እሺ አማርኛ ያላችሁ شبكة ኢንተርኔት شبكة يعني ስልኩ ማለት ነው። ወይም ደግሞ መንገዱ ወይም ደግሞ የተዘረጋው أو من خلال ወይም ደግሞ መንገድ ነው بعض የተወሰነ المجلات መጽሔቶች الحابطة أي الساقطة ማለት በጣም የወረደ መጽሔቶችን በማየት فيتسلل እሷ ዘንዳ ይዞራል ይሽከረከራል إلى عقلها ወደ ጭንቅላቷ وفكرها ወደ ሐሳቧ وقلبها ወደ ቀልቧ كل ሁሉም شر መጥፎ የሆነ وفساد የሚያበላሽ ነገር ሁሉ ቀልቧ ውስጥ ሐሳቧ ውስጥ ጭንቅላቷ ውስጥ ይገባል። በዚህ መንገድ ማለት ነው። فهي እሷ تحتاج ትፈልጋለች لتكون ለመሆን صالحة ደግ ሴት ለመሆን عفيفة ራሷን የጠበቀች ለመሆን دينية ዲን ያላት ለመሆን قانتة ለአላህ ተዓላ የታዘዘች ለመሆን سبحانه وتعالى የበላይ የሆነው ጌታ ጥራት ይገባውና أن تصد መዝጋት አለባት። ጥሩ ሴት ለመሆን ከፈለገች ራሷን የጠበቀች የዲን ሴት ለመሆን ከፈለገች ምን መሆን አለባት? ይሄን ነገር መዝጋት አለባት። ከዚህ ነገር ላይ መራቅ አለባት። ለዚህ ነው فهي እሷ تحتاج ትፈልጋለች لتكون ለመሆን صالحة ደግ ለመሆን عفيفة ጥሩ ራሷን የጠበቀች ለመሆን عفيف ማለት ከመጥፎ ነገር ራሷን የጠበቀች ማለት ነው። በተለይ ከዚና ወመሳሰሉት دينية የዲን ሴት ለመሆንም ደግሞ ዲን ያላትም ለመሆንም قانتة ለአላህ የታዘዘች ለመሆንም سبحانه ጥራት ይገባውና እሱ وتعالى የበላይ የሆነ ጌታ أن تصد መዝጋት አለባት عن نفسها ከራሷ منافذ መስኮቶችን ማለት ነው። منافذ جمع نافذة ይሉታል። መስኮቶችን እሱ መጥፎ መስኮቶችን መዝጋት አለባት። وطرائق መንገዶችን الشر የመጥፎ መንገዶችን ሁሉ መዝጋት አለባት። ودواخل መግቢያዎችንም الفاسد መጥፎ የሆኑ መግቢያዎችን መዝጋት አለባት። በአጠቃላይ የተፈለገበት ምንድነው? እነዚህ ከመጥፎ ነገር እሷ ጋር ከሚደርስባት ነገር እሷ ደግ ሴት ለመሆን ከሆነች፣ ዓፊፋ ለመሆን ከፈለገች፣ ሷሊሓ ለመሆን ከፈለገች፣ ዲንያ ለመሆን ከፈለገች የነዚህ መጥፎ ነገሮችን ከዛ ነገር ላይ ከራሷ ላይ ማራቅ አለባት፣ መራቅ አለባት፣ ማስወገድ አለባት። መንገዶችን መክፈት የለባትም። ቤት ላይ ቁጭ ብላ አይ እኔ እኮ ኢማን አለኝ በቃ ዲሽ ከገባ ችግር የለውም ማየው የስዑዲ ቻይናል ወይም ደግሞ በቃ ቁርአን ብቻ ነው ማዳምጠው፣ የካዕባን ብቻ ነው ማየው፣ የረሱላህ ፊልም ብቻ እያየሁ ነው ሐዲስ ማዳምጠው፣ ሌላው ችግር የለብኝም ምናምን ብላ ዲሽ ቤቷ ላይ ቁጭ ብላ አይደለም ቁጭ ብላ ተዘርግታ እዛ ጋር የምትቀመጠው። لابد ከመጀመሪያው መዝጋት አለበት። ምን ያደርግላታል? ዲሽና ዲሽ ምንም አያደርግላትም። ዛሬ እሷ ይሄን ታያለች፣ ነገ ደግሞ መጥፎ ጓደኛ ስትመጣ አቦሽ አታካብጂብን፣ ምንም የምታካብጂ ትንሽ ችግር የለውም ትንሽ የግብጽ ሙሰልሰል ልክፈትልሽና ትከፍትላታለች። ዛሬ ኧረ أعوذ بالله አላህን አይፈሩም እንዴ ምናምን ብላ አይኗን የሸፈነች ምናምን በአንድ በኩል እየተደበቀች ታያለች። ሁለተኛ ቀን ሲከፈትባት አና አላህን ፍሪ ይሄ ነገር እኮ ሐራም ትላለች። በዛ ግን እሷ ምንድነው ፍላጎት እየመጣ ከዛ ከተወሰነ ጊዜ በኋላ ራሷ ከፋሽና ዘኪ ትሆናለች ማለት ነው። ይሄ ነገሮች መዝጋት አለበት። ኢንተርኔትም ከሆነ ካልተፈቀደላት ወንድ ጋር ማውራት አይፈቀደላትም። አስለን ሴት ልጅና ወንድ በመካከላቸው ምንም علاقة ካለለ ፌስቡክ ላይ ቢሆን ዋትስአፕ ላይ ቢሆንም አንድ group ውስጥ መግባት አስፈላጊ አይመስለኝም። በተለይ ፌስቡክ ላይ የሱን ጓደኛ ማድረግ share ማድረግ፣ ስለ ፌስቡክ ምንም አላውቅም፣ ግን አንዳንድ ቃላቶችን እሰማለሁ። ጓደኛ ማድረግ ችግር የለውም። እኔ እኮ ስለ ዲን የምላላከው፣ ስለ ዲን ነው የምትላላከው እናውቃለን። ከልጆችሽ ጋር ተላላክ፣ ባል ካለሽ ከእሱ ጋር ተላላክ። መንገዶችን ዝጊበት። እራሳቸው መንገድ ይከፍቱና ከዛ በር ሲሰቃዩ እናያለን። ካልተፈቀደልሽ ወንድ ጋር ለምን ታወሪያለሽ? ስልክሽን ዝጊው። ከደወለብሽ ምንድነው ጉዳይ? እንደዚህ ጉዳይ አለ፣ በቃ አሳጥሩ፣ እንደዚህ በቃ አለቀ። ወአለይኩም ሰላም መዝጋት። እናትና አባት ይተኛሉ፣ እነሱ በኢንተርኔትና በፌስቡክ ያልተፈቀደላቸው ወሬ ያወራሉ። ከዚህ ሁሉ መዝጋት አለባት ሷሊሓ መሆን ከፈለገች ሴቷ። ወህየ እሷ መስኡልየቱን ተጠያቂ ነች፣ ከቢራ ትልቅ የሆነ መጠየቅን ትጠየቃለች። አይደን በተጨማሪ አፍዋን ላ ወህየ ይሄኛው ጥያቄ ወይም ደግሞ ይሄኛው የምናወራው ርዕሱ መስኡልያ ተጠያቂነት ኃላፊነት አለበት፣ ትልቅ ኃላፊነት። አይደን በተጨማሪ አላ በመን ወላላሁ እነሱ ላይ አላህ የበላይ ያደረጋቸው ተጠያቂ ያደረጋቸው ሰዎች ላይም ይሄ ርዕስ ማወቅና ማስተማር ይሁን ይሄ ነገር ማወቅ እነሱ ላይም ግዴታ ይሆናል። አምረሃ የእሷን ጉዳይ አንድ ሴት አለች፣ የሆነ ሰው እሷ የሚቆጣጠር ከሆነ እሷ ላይ በላይ ሆኖ ባል ሊሆን ይችላል፣ ወይም ደግሞ ልጅቷ እናትና አባት አጠገቧ ካለ ወንድሟ ስር ልትኖር ትችላለች። ይሄ ወንድምም ተጠያቂ ነው። ወይም አጎቷ ጋር የምትቀመጥ ከሆነም አጎቷም ተጠያቂ ነው። ወይም አክስቷ ጋር የምትቀመጥም ከሆነ አክስቷም ተጠያቂ ነው። ሁሉም በእሷ ስር ያለው የእሷን ጉዳይ የያዘ ሁሉ ተጠያቂ ነው። ይሄን ጉዳይ ማወቅ አለባቸው። ወሁወ እሱ አምሩን ጉዳይ ነው፣ ዐዚሙን ትልቅ የሆነ ጉዳይ፣ የሕታጁ የሚፈልገው የሆነ ኢለይህ ወደዛ ኢህቲማም በጣም ትኩረት ማድረግ ያስፈልጋል። በዚህ ርዕስ ላይ ሴት ጥሩን ባህሪ እንዴት ነው የምትይዘው? የሴት ልጅ ጥሩ ባህሪ ምንድን ነው የሚለውን ማወቁ በጣም ትልቅ ነገር ነው። ኢላ ወደ ኢህቲማም ወደ ጉዳይ ባሊጋ በጣም ዳንካን የደረሰ ልክን የደረሰ ኢህቲማም በዛ ነገር ላይ መጨነቅ፣ ወዒናያ ዒናያ መጨነቅ ነው። ፋኢቃ በጣም ድንበርን ያለፈ ትልቅ መጨነቅን ማለት ነው። ወደዛ ጉዳይ ያስፈልጋታል። ወአቁሉ አለ እላለው في ظل هذه الحال በዚህ ጉዳይ ስር እያወራሁ እያለ ይህን ርዕስ ታነሳላችሁ። ومع قلة التذكير በጣም ومع قلة ከመሆኑም ጋር قلة ማነስ التذكير ይህን ነገር ማስታወስ ጋር ከማነሱም ጋር ሰዎች መካከል ይህን ጉዳይ የሚያነሱ ሰዎች በጣም ትንሽ ናቸው። ይህን ርዕስ የሚያወሩት በጣም ትንሽ ሰው ናቸው። ከዚህ ጋርም ሆኖ ወኑድረቱል ሙዘኪር የሚታወሰውም የሚያስታውሰውም በማነሳቸው ይህን ጉዳይ አንስቶ የሚያወራው ሰውዬ ዳዒም ይሁን ወገይሩም በጣም አንሷል። የሚታወሰውም ሰዎችም ራሱ ነገር የሚፈልጉትም ራሱ በጣም ትንሽ ናቸው። في ظل هذه الحال ومع قلة ከማነስም ጋር التذكير ይህን ነገር ማስታወስ ወኑድረት ከማነስም ጋር ነው። المذكر ይህን ነገር ደግሞ የሚያስታውሰው بصفات الإيمان የኢማንን ባህሪ صفات ባህሪ الإيمان የኢማንን وصفات እንደዛው ባህሪ الفاضلة ትላልቅ ትልልቅ የሆኑ ጥሩ የሆኑ ባህሪ ونعوت ምልክቶችን الطيبة ጥሩ የሆኑ ምልክቶችን التي እሷ ينبغي በጣም የሚያስፈልግ أن تتحلى በራሷ ላይ ማምጣት ያን ባህሪ መላበስ ቢሃ በዛ ባህሪ المرأة ሴት ልጅ የኢማን ባህሪ ጥሩ ጥሩ ባህሪ በዚህ ጉዳይ ላይ የሚያወሩ ሰዎች በጣም ያንሱ ናቸው። ظهر ታይቷል في كثير በብዛት من النساء ከሴቶች በብዛት ሴቶች መካከል ታይቷል። ምንን ضعف ድክመት ووهن ዋህንና ضعف አንድ ነው። ሁለቱም ضعف ነው፣ ድክመትን ነው የሚያሳየው። وفشى ተበተነ فيهن በእነሱ ውስጥ قلة ማነስ الحياء ሐያ ማለት ምንድን ነው? ማፈር الحياء ማፈር وفشى ተበተነ فيهن በእነሱ ውስጥ قلة ማነስ الحياء የማፈርን ማፈር በእነሱ መካከል በጣም ምን ሆኗል? ትንሽ ሆኗል፣ ጠፍቷል። ሴት ልጅ ምንም ሐያ የላትም፣ ምንም አታፍርም፣ ምንም አያስጨንቃትም። ያ ሱብሓነላህ ያ ሱብሓነላህ። አባትም ምንም ሐያ የለውም። ሴቷ ልጅ እንደፈለገች ወጣች ገባች፣ ላ የሁሙሁ ምንም ያስጨንቀው። የሚያሳስበው ትበላለች፣ ትጠጣለች፣ ትምህርት ቤት ሄዳለች፣ መጣች፣ በቃ እሱ ይሄን የሚያስጨንቀው። እናትም ምግብ ታቀርባለች፣ ከፈለግ የምንፈልገው ነገር ይሄን እንፈልጋለን ማይ ታመጣለች። ምንድን ነው የምታደርገው? ከማን ነው የምትሄደው? ከማን ጋር ነው የምትሄደው? የት ነው የምትሄደው? መቼ ነው የምትወጣው? ላ የሁሙ ምንም አያሳስባቸው። ይሄ ከማነስ ጋር ሐያ እንደዛ ነው የጠፋው። እፍረት አልሐያኡ ሚን አልኢማን ማፈር ከኢማን ነው። አላህን የምትፈራ ሴት መንገድ ላይ ስትሄድም አፍራ ወንድን ቀና ብላ አታይ፣ ያልተፈቀደላትን ወንድን አታይ። ሐያ አላት። እንዴት ነው የምታየው ያልተፈቀደላትን ወንድ? ግን ይሄ ሐያ አሁን ጠፍቷል። ሴቶች አይን አውጣ ሆነዋል። ከወንዶች የበለጠ ሴቶች ነው እያስቸገሩ ያሉት። ሐቂቀት እኔ በራሴ በኩል ነው የማወራው፣ የእናንተን አላውቅም። ወይ እናንተ ሀገር ውስጥ ኖሯችሁ ለምዳችሁ ሊሆን ይችላል። የሚለብሱትም ምንም ሐያ ጠፍቶባቸው ራቁታቸውን የሚሄዱት። ይሄ ኢህቲማም በዛ ጉዳይ ላይ ትኩረት አለመስጠት ነው። እፍረትን ማጣት ነው። ወዲን ሃይማኖትን ማጣት ነው። እስልምናን አለማወቅ፣ ራሷን መጠበቅ፣ ዲንን መያዝ የሚጠቅማት ለራሷ ነበር። ወዘሀረ ታየ በይነሁነ በመካከላቸው በሴቶች መካከል አንዋይ አይነቶች ከሲራ ብዙ የሆኑ አይነቶች ሚን ተቅሲር ጎዶሎ የሆኑ ነገሮች ያኒ ያን ነገር መሙላት የሚገባቸው ነገሮች በጣም በዛ በሴቶች መካከል። ተቅሲር የሸሪዓን ጉዳይን መተው አለመጨነቅ ማለት ነው። ወጠራኢቀ መንገዶች ሸታ የተለያየ መንገዶች من الإخلال የተለያዩ ይህም ኢኽላል ጀምዑ ኸለል ማለት ጎዶሎ ማለት ነው። እነዚህ የዲንን ጎዶሎ ያለባቸው ሴቶች በጣም በዙ። ግማሿ ሐያ የላትም፣ ግማሿ ራቁቷን ነው የምትሄደው፣ ይህም ኸለል ነው። ግማሿ አይኗን አስር፣ ይህም ኸለል ነው። ግማሿ ደግሞ ድምጿን ከፍ አድርጋ ታወራለች ወንዶች ዘንድ፣ ይህም ኸለል ነው። ግማሿ ያልተፈቀደላት ከወንድ ጋር ትጀናጀናለች፣ ይህም ኸለል ነው። ወከዛሊከ ከዛም ካጎቷ ልጅ ነው ችግር የለውም ይህም ትቀመጣለች። ወሃዛ አይደን ኸለል፣ ይህም አንድ ጎዶሎ ነው። እነዚህ ነገሮች ሴቶች መካከል በጣም ተስፋፋ፣ በጣም በዛ። እኔ ራሱ በእድሜ ሆኜ ሴት ልጆች ድሮ ጊዜ እንደዚህ ራቁታቸው መሄድ ማለት አይብ ነው። እኛ ማንም ያውቃል፣ በዛ አካባቢ አይብ ነው። አንድ ሰው እንደዚህ ራቁቷን ሄደች ማለት በጣም አይብ ነው። ያኔ ትልቅ ወንጀል እንደሰራች ነው። ሁሉም ይወቅጣል። መንገደኛ ሁሉ አይለቃትም። ጎረቤት ሁሉ ይቆጣታል። አሁንስ እንኳን ጎረቤት ባሏም እናቷም አይናገራትም። አስታውሳለሁ ከተወሰነ በፊት ወደ 11 ቀበሌ እያለን ከግቢ ከቤት ወጣለሁ እኔ ወደ ቁጥር 4 ትምህርት ቤት ህፃን ልጅ አያለሁ። ህፃን ልጅ ሙስሊም ትመስለኛለች ልጅቷ እና ሂጃቧን አውልቃ በእጇ ይዛ ምናምን እንዲህ እያለች ትሄዳለች። ወደዚህ ሰውነቷን እያደረገች ነው። አልኳት ያ እኽት እህቴ ወይ አልኳት፣ ህፃን ነች እኮ ይሄ ልብስሽን ማውለቅሽ ፀጉርሽን ማስያዝሽ እኮ ሐራም ነውና ተሸፍኛል። እኔ ደግሞ ደስታስ ብዬ ነው ያልኳት normal ማለት ነው። ህፃን ልጅ በመሆኔ እኮ አንዳንዴ ትቆጣለህ፣ ግን ዝም ብዬ እንድትላት መብቴ ነው አለችኝ። فما بالك إذا قالت الصغيرة هكذا ትልቋ ምን ልትል ነው? ይሄም ጉድለት ነው ማለት والله المستعان። وبعد በመቀጠል فهذه እቺ كلمات ቃላቶች عن صفات ከባህሪ الزوجة ሚስት። وبعد በመቀጠል فهذه እቺ كلمات ቃላቶች عن صفات ከባህሪ الزوجة ከሴት ሚስት የሆነች ባህሪ الصالحة ደግ أسأل الله እለምናለሁ እጠይቃለሁ፣ الكريم أسأل الله ጌታን እጠይቀዋለሁ፣ الكريم ለጋሽ የሆነው ጌታ رب العرش العظيم የዓርሽ ባለቤት ግዙፉ ዓርሽ የሆኑ ባለቤት በሆነው ጌታ እለምነዋለሁ። أن يكتب እንዲጽፍልኝ فيها በዚች መጽሐፍ ውስጥ خيرا ጥሩ ነገርን እንዲሰጠኝ እንዲጽፍልኝ አላህን እለምነዋለሁ። ونفعا ጥቅምን ደግሞ እንዲሰጠኝም አላህን እለምናለሁ። وأن يجعلها እቺ መጽሐፍ እንዲያደርጋትን ደግሞ አላህን እለምናለሁ። مفاتيح ምትከፍት የሆነች خير ጥሩ ኸይር ነገሮች ምትከፍት እንዲያደርግም አላህን እለምናለሁ። مغالق الشر مغالق ማለት መዝጋት፣ ሸር መጥፎ ነገር የሚዘጋበት በዚህ ርዕስ ላይ እንዲሆን አላህን እለምናለሁ። وأن يجعل እንዲያደርግ ደግሞ እለምነዋለሁ فيها በዚህች መጽሐፍ ውስጥ هداية መሪ ያኒ ሰዎች የሚመሩበት ትክክለኛ መንገድ የሚይዙበት للقلوب ለቀልቦች፣ ወሰላሐን እንደዛው ደግሞ የሚስተካከሉበት للنفوس ነፍሶች የሚስተካከሉበትም እንዲያደርገው ጌታ አላህ Subhanahu Wa Ta'ala እለምናለሁ። ወሲለተን የሚቀጥል ወይም ደግሞ ቀጣይነት እንዲኖረው برب العالمين ከአላህ ጋር ቀጥታ መንገድ ላይ የሚገናኙ ወይም ደግሞ ከአላህ ጋር ሲላ ግንኙነት የሚጠብቅበት በዚህ ርዕስ ላይ እንዲሆን በዚህ መጽሐፍ እቺ ነገር እንደዚህ እንድታደርግልን ጌታን አላህ Subhanahu Wa Ta'ala እለምነዋለሁ፣ እማጸነዋለሁ። لتحقيق ለማረጋገጥ ሪዳህ የሱን ውዴታ፣ لتحقيق ለማረጋገጥ ሪዳሁ የሱን ውዴታ፣ ወነይ ለማግኘት መሐባሁ የሱን ውዴታ ሱብሓነሁ ወተዓላ ጥራት የተገባው የበላይ የሆነው ጌታ፣ ወልቡዕድ ለመራቅ ነው ዓማ ከዩስቂጡሁ እሱን ከሚያስቆጣ ነገር በዚህ መጽሐፍ በመማራችን በማወቃችን አላህ ከሚያስቆጡ ነገሮች የምንርቅ እንዲያደርግልን አላህን እማጸነዋለሁ እለምነዋለሁ። يسقطه ويغضبه አንድ ነው ማዕናው። ጀለ ወዐላ የበላይ የሆነ ጌታ። ፈአቁል እላለሁ አለ ወቢላህ አስተዒን ከአላህ እገዛ እፈልጋለሁ። ዐንደማ ሲሆን ነተሐደቱ ስናወራ عن صفات ባህሪ الزوجة ሚስት الصالحة የሴት ልጅ ጥሩ ባህሪ ብለን ስናወራ ይሄ ርዕስ ስናነሳ وعن الصلاح ከጥሩነት ደግሞ ጥሩ ይሄ ነው ብለን ስናወራ ينبغي ከኛ ይጠበቃል አላ ተغيበ ከኛ መደበቅና መራቅ የለብንም፣ ከኛ መራቅ የለበትም። عنا ከኛ ቃዒዳ መሰረት የሆነች ጉዳይ ዓዚማ ትልቅ የሆነ መሰረት ጉዳይ መነሳት አለበት። ወደ ዋና ርዕሴ ከመግባቴ በፊት ለእናንተ ማነሳላችሁ ትልቅ የሆነ መሰረታዊ የሆነ ቃዒዳ አለ ለሁሉም ሰው የሚጠቅም። እዚህ ርዕስ ውስጥ ከመግባታችን በፊት ለኛ ለህይወታችን የሚጠቅም የሆነው في هذا الباب በዚህ ባብ ላይ በዚህ ጉዳይ ላይ ማለት ነው። የትኛው ጉዳይ የጥሩ ሴት ባህሪ ምን ይመስላል በሚለው ርዕስ ላይ هي እሷ ይሄ ቃዒዳችን መሰረቷ እሱን መሰረት ነች፣ ዋነኛ ነች። أس الموضوع የርዕሱ ዋነኛ ጉዳይ ነች። ወአሳሱን እንደዛ ነው መሰረት ነች። لتحصيل ለማግኘት الصلاح ደግነትን ጥሩነትን ለማግኘት ጥሩነትን ለማግኘት ይሄ ርዕስ ወይም ደግሞ ይሄን ጉዳይ ውስጥ ከመግባት በፊት ማወቅ ያለብን ርዕስና ዋነኛ የሆነ መሰረታዊ የሆነ ጉዳይ አለ። ወእክቲሳቢሂ ለማግኘትም ወነይሊሂ እክቲሳብና ነይል አንድ ነው። አላ እሱ ወህየ እሷ ነች አነ ሰላሐ ጥሩነት ማለት ላ ዩናሉ አይገኝም አይደረስበትም ኢላ ቢአምረይኒ በሁለት ነገር እንጂ። ጥሩነት፣ ጥሩ ባህሪ፣ ጥሩ ሲፋ ለማግኘት ላ ዩናሉ አይደረስበትም አይያዝም ኢላ ቢአምረይኒ በሁለት ነገር እንጂ። ኢላ ቢአምረይኒ በሁለት ነገር እንጂ። አልአወሉ የመጀመሪያው ተውፊቁላህ የአላህ ስብሓነሁ ወተዓላ መግጠም፣ ያኒ አላህ ስብሓነሁ ወተዓላ ያን ነገር ላንተ መምረጡ፣ ይሄ ተውፊቅ ይባላል። ጀለ ወዓላ የበላይ የሆነ ጌታ፣ ወሂዳየቱሁ ጌታ ደግሞ አላህ አንተን መምራቱ፣ ወዐውኑሁ አላህ ደግሞ አንተን ማገዙ፣ ወተይሲሩሁ አላህ ሰላም ለአንተ ማግራቱ፣ ወተስዲዱሁ ለዛ ጉዳይ ላይ አሁንም ማግራቱ ማቅረቡ። ፈልሃዲ የሚመራው ሁወ አላህ አላህ ስብሓነሁ ወተዓላ ብቻ ነው። ወሁወ እሱ ወሕደሁ ብቸኛ የሆነ ጌታ ነው። አልሙወፊቅ ለዛ ነገር የሚገጥመው ለኸይር የሚገጥመን አላህ ስብሓነሁ ወተዓላ ብቻ ነው። ወልኡሙሩ ጉዳዮች ነገሮች ቢየዲህ በእጁ ነው ያሉት። ጀለ ወዓላ የበላይ የሆነ ጌታ። ቃለ አላህ ብለዋል። ቃለ አላሁ ተዓላ አላህ እንዳለው መን የህዲህ ላህ እሱን የሚመራ ሰው ፈሁወ አልሙህተድ እሱ የተመራ ነው። አላህ የመራው ሰው የተመራ ሰው ነው። ወመን ዩድሊል የጠመመ ሰው ደግሞ ፈለን ተጅድ አታገኝለትም ለሁ ለሱ ወልየን ወዳጅን ሙርሺዳ የሚያመላክተው ወዳጅ የሚያስተካክል ወዳጅ አታገኘው። አላህ ያስተካከለው ሰው እሱ ነው የሚያስተካክለው። አላህ ያጠመመው ደግሞ ማንም ሊያስተካክለው ማንኛውም ወዳጅ ቢመጣም ማንኛውም ሰው ቢመጣም እሱን ሊያስተካክለው እሱን ሊመራ አይችልም። ወቃለ ተዓላ አላህ ብለዋልም ወላሁ ጌታ የድዑ ይጣራል ኢላ ዳር ሰላም ወደ ሀገር ምን አይነት ሀገር? ሰላም ሰላም ያለበት መረጋጋት ያለበት ወሂየ አልጀና ጀነት ነች። ወየህዲ ይመራል መን የሻኡ የፈለገውን ሰው ኢላ ሲራጢን ሙስተቂም ወደ ትክክለኛው መንገድ ቀጥ ያለው መንገድ። ኢዘን የሚመራው ጌታ የሚመራው አላህ ብቻ ነው። ነገሮቹ መግጠም የሚችለው ሙወፊቅ የሆነው አላህ ብቻ ነው። ኢዘን ይሄ መሰረታዊ ጉዳይ ነው፣ የመጀመሪያው ነው። አላህ ብቻ ይመራ ከሆነ ተውፊቅን እሱ ብቻ የሚሰጥ ከሆነ ተውፊቅን ሂዳያን ከሱ ፈለግ። ፈልሂዳየቱ ቢየዲህ ትክክለኛ መንገድ መምራት በሱ እጅ ነው ያለው። ወሰላሁ ቢየዲህ ጥሩነትም ደግሞ በሱ እጅ ነው ያለው። ወተውፊቁ ቢየዲህ ጥሩ ነገር ለመግጠም ደግሞ ያለው በአላህ እጅ ነው። ወማ ሻአ ካን አላህ የፈለገው ነገር ይሆናል። ወማ ለም የሻ ያልፈለገው ነገር ደግሞ ለም የኩን አይሆንም። ወላ ሐውለ ወላ ቁወተ ኢላ ቢላሂ ልዓልይ ልዓዚም። ችሎታውም ጥንካሬውም በአላህ ብቻ ነው። ከአላህ ብቻ ነው የሚገኘው የሚፈለገው። አልዓልይ የበላይ የሆነው ጌታ፣ አልዓዚም ትልቅ የሆነው ጌታ። ይሄ የመጀመሪያው ጉዳይ። ለዚህ ነው እኛ ሁሌ ደጋግመን በቀን 17 ጊዜ اهدنا الصراط المستقيم ነው። ለዚህ ነው ጌታችን ወይ ወደ ትክክለኛው መንገድ ምራን ምንለው ለዚህ ነው። በል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሌሊትን ቆመው ሲሰግዱ ዱዓ ሲያደርጉ ዱዓን ያደርጉ ነበረ። اللهم رب جبريل وميكائيل فاطر السماوات والأرض عالم الغيب والشهادة اهدني لما اختلف من الحق إنك تهدي من تشاء إلى صراط مستقيم። ሌሊቱን ቆመው ሲሰግዱ ይቺ ዱዓ ያደርጉ ነበር። አንተ ጅብሪል ጌታ አንተ ነህ፣ የመላኢካም ወይም ደግሞ የሚካኤልም ጌታ አንተ ነህ። ሰዎች በተጋጩበት ነገር ላይ ወደ ትክክለኛው መንገድ ምራኝ። ኢዘን ሂዳያን እየፈለጉ ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ለዛ ነው አንተ በቀን 17 ጊዜ በትንሹ ከአላህ ሂዳያን መመራትን ትክክለኛ መንገድ ማወቅን የምትጠይቀው። ይሄ የመጀመሪያው ጉዳይ ነው። የሚያስተካክለን ጌታ አላህ ብቻ ነው። ነገሮችን እንድናውቅ የሚያደርገን አላህ ብቻ ነው። ነገሮችን ከአላህ ብቻ ነው የምንጠይቀው የምንፈልገው።
والأمر الآخر ሌላኛው ነገር ሁለተኛው ነጥብ ወይም ደግሞ ሌላኛው ነገር الأمر ጉዳይ الآخر ሌላኛው سعي መሮጥ አለበት፣ መንቀሳቀስ አለበት። الإنسان ሰውየው وبذله بذل ማለት መጣር ማውጣት መጣር ያው وبذله መጣር አለበት፣ ማውጣት አለበት። ጅሁዱን የሱን ጥንካሬ ወይም ደግሞ የሱን ከሱ በኩልም ከሰውየውም መውጣት ያለበት ነገር አለ። ጅሁደሁ የሱን ችሎታ ወይም ደግሞ የሱን ጅሁደው የሱን ጥረት ወወስዑህ የሱን በሚችለው ኃይል ሁሉ እሱ ሰውየው ደግሞ መንቀሳቀስ አለበት። ምንን في نيل الصلاح ጥሩነትን ለማግኘት፣ ነይል ማለት ማግኘት ነው። الصلاح ጥሩነት፣ ወጠለቢሂ መፈለግ፣ ወስሉኪሂ መጓዙ፣ አስባቢሂ የሱ መንገዶችን ጥሩ የሚገኙበት መንገዶችን መጓዝ አለበት። አላህ ነው ትክክለኛ መንገድ የሚመራው። አዎ፣ ግን አንተን ደግሞ እጅህን ጠቅልል ብለህ አንቺም እጅሽን አጠቃለሽ ቁጭ ብለሽ በቃ አላህ ይመራኝ ብለሽ ቤት መቀመጥ የለብሽም። መጣር አለብሽ። መስራት ያለብሽ ነገር አለ። መሯሯጥ ያለብሽ ነገር አለ። መንቀሳቀስ ያለብሽ ነገር አለ። አንቺም ከአንቺ የሚጠበቅ ነገር አለ። ከሰውየው ከባሪያው የሚጠበቅ ነገር አለ። አስባቦችን ምክንያቶችን ማሟላት አለብሽ። አስባብህ መንገዶችን፣ ወወሳኢልህ አስባብ ምክንያቶችን፣ ወወሳኢልህ መንገዶችን እነዚህን ማሟላት አለብሽ። ለዚህ ነው ወቀድ ጀመዕ በእርግጥ ጀመዕ ሰብስቧል النبي صلى الله عليه የአላህ መልእክተኛ صلى الله عليه وسلم بين በሃዘይኒ በእነዚህ ሁለቱ አምረይ በእነዚህ ሁለቱ ጉዳዮች ማለት ነው። في قوله በንግግር ውስጥ عليه الصلاة والسلام የአላህ ሰላትና ሰላም በእሳቸው ላይ ይሁንና في الحديث الصحيح ትክክለኛ በሆነ ሐዲስ احرص على ما ينفعك واستعن بالله። ይህ ትልቅ ምክር ነው። ሁሉም ሰው ህይወቱ ውስጥ ዓለም ላይ ሲኖር ይህን ነገር ማሟላት አለበት። አዱኛ ላይ ሲኖር ሰዓዳን ደስታ የሚፈልግ ከሆነ ይህን ነገር ማረጋገጥ አለበት። ይህን ነገር ማምጣት አለበት። ይህን ነገር መስራት አለበት። ምንድነው? احرص ተቻከል፣ ተንቀሳቀስ፣ على ما ينفعك የሚጠቅምህ ነገር ላይ። ይሄ ምንድነው? ተውፊቁን ነው። አንተ ሰበቦችን አሟላ፣ ምክንያቶችን አሟላ። ወስተዒን ቢላህ ከአላህ ደግሞ እገዛ ፈልግ። ከአላህ እገዛ የምፈልገው ቤት ቁጭ ብለህ በቃ አላህ ያስተካክለኛል ብለህ አይደለም። መንቀሳቀስ አለብህ። ቁርአን መቅራት አለብህ። መማር አለብህ። መጠየቅ አለብህ። ከመጥፎ ሰዎች መራቅ አለብህ። ጥሩ ጓደኛ መያዝ አለብህ፣ መያዝ አለብሽ። ይሄ ነው የሚፈለገው። ለዚህ ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም احرص على ما ينفعك واستعن بالله፣ ወደሚጠቅምህ ነገር ተቻከል፣ ስራ፣ ልፋ፣ የቀረው ላይ ደስ واستعن بالله በአላህ ላይ ታገዝ። አንተ በምችለው አቅም መስራት ያለብህ ነገር ስራ፣ የቀረውን ደግሞ ከአላህ ላይ ፈልግ። قوله احرص على ما ينفعك ማለቱ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ببذل በማውጣት ነው። الأسباب ምክንያቶች መንገዶችን፣ النافعة ጥሩ የሆኑት፣ ووسائل እንደዛ ደግሞ መንገዶችን፣ المفيدة ጥቅም ያላቸው መንገዶችን፣ التي ያኛው መንገድ ينال የሚገኝ የሆነ بها በዛ መንገድ الصلاح ጥሩነት፣ والتحقق ያን ነገር ማረጋገጥ من خلالها በዛኛው መንገድ ማለት ነው፣ በዛኛው አቅጣጫ الهداية ጥሩነት። احرص على ما ينفعك የተባለው ባሪያው አስባቦችን መንገዶችን ወሳኢሎችን መጠቀም አለበት በሚችል አቅም ሁሉ። وقوله واستعن بالله أي كن معتمدا عليه በሱ ላይ የምትመካ ሁን፣ በሱ ላይ ተመካ፣ በአላህ ላይ ተመካ። متوكلا عليه በሱ ላይ የምትመካ፣ طالبا የምትፈልግ የሆነ عونه የሱን እገዛ፣ راجيا የምትከጅል የሆነ منه ከሱ የሱን እገዛ ትፈልጋለህ፣ እሱን ትከጅለዋለህ። ይህን ደግሞ የምታደርገው አንተም በአቅምህ መስራት ያለብህ መጣር ያለብህ ነገርን ካደረግህ በኋላ እንጂ እጅን ጥቅል አድርገህ ምናምን ቤት ቁጭ በል አላህ ያስተካክለኛል አይደለም ይባላል። سبحانه وتعالى የበላይ ጥራት ይገባውና የበላይ የሆነ ጌታ أن يوفقك እንዲገጥምክ እንዲያሳይክ፣ وأن يسددك እንዲያቀርብክ፣ وأن يثبتك እንዲያጸናክ፣ وأن يكون እንዲሆን عونا አጋዥ لك ላንተ على الصلاح በጥሩነት والاستقامة በቀጥ ያለ መንገድ ላይ በመቆየት ላይ። فهذه እቺ قاعدة መሰረታዊ ነገር ነች። كبرى ትልቅ መሰረታዊ ነገር ነው የጠቀስኩላችሁ። حوت አጠቃላለች جماع الخير የጥሩነት ሁሉን ሰብስባ አስቀምጣለች። ምንን? ተውፊቅ ወልሒርስ። አንተ መጣር አለበት፣ ከአላህ እገዛ መፈለግ አለበት። ያንተ መንቀሳቀስ ያንቺ መሯሯጥ አስፈላጊ ነው እንጂ እጅህን ጠቅልላ አይደለም የምትቀመጠው አለ። በመቀጠል ሲናገር ወልቃዒዳ አሁንም መሰረታዊ የሆነ ነገር አለ። ኡኽራ ሌላ ላ ቡደ ግድ የሚሆን ምን ተንቢህ በዛ ነገር ላይ ተንቢህ ለማድረግ ወይም ደግሞ ለማንቃት፣ አይዋ ተንቢህ ለማንቃት አለይሃ በዛ ላይ አላ እሱ አላ አዋጅ ስሙ ወህየ እሷ አነ المنبع የሚፈቅለው ወይም የሚወጣው አሰላህ ጥሩነት የሚወጣው የሚገኘው ወአስል እንደዛ ደግሞ መሰረቱ ማዕሪፈቲ የጥሩነቱን ማወቁ ጥሩነት የሚወጣበት ቦታ ጥሩነት የሚገኝበት ቦታ እንደዛ ደግሞ ወሰቢል አድራየቲ ወሰቢል መንገድ አድራያ እሷን ማወቅ መማሩ ብሂ በዛ ወልሂዳየተ መመራቱም ኢለይህ ወደሳ هو الكتاب الله وسنة نبيه هو كتاب الله وسنة نبيه። إذن ጥሩነት ጥሩ ባህሪ ከተባለ ጥሩ ነገር ነው ከተባለ የሚገኘውም መውጫውም መሰረቱም ከየት ነው የሚወጣው? ከአላህ Subhanahu Wa Ta'ala ቃል ከቁርአን ነው፣ ከረሱል ሰለላሁ ዐለይሂ ወሰለም አሐዲስ ነው ማለት ነው። ጥሩ ባህሪ ከፈለክ ከዛ መውሰድ ያለብህ እንጂ ጥሩ ባህሪ ለማወቅ ከፈለኩኝ ሄደ የማንም ያልተፈቀደ የሐራም ነገር እያየ ከዚህ ነው ጥሩ ነገር እማራለሁ ማለት የለብህም። አንዳንድ ወጣቶች ካራቴ ፊልም ምናምን ያለ ምን ነው ስትለው no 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 እኔ እኮ መጥፎነቱን እኮ አላየውም። ካራቴ ማለት እንደምታውቀው በቃ መደባደብ ነው። እንዴት እንደምደባደብና እንዴት ጠላቴን መምታት እንዳለብኝ ማጥቃት እንዳለብኝ ከሱ ማር ይላል። ምስኪን ነው ብልጡ ያልታወቀበት መሳሪያ። እነሱ 60 ደቂቃ ሁሉ ካራቴ የሚደባደቡ ብቻ ይመስልሃል? በል አንተ መጥፎ ነገር እያስተማሩክ ነው የሚሄዱት። ከመጀመሪያ የሆነ መጥፎ ሰው አለ 59 ደቂቃ ባላ ይክድና መጨረሻው ሰዓት ላይ የተስተካከለ ይመስላል። ይደባደቡና ይመታቱና ምናምን በመካከል መጥፎ ነገር ያሳያል። ሴቷ ስለ ትዳር ማወቅ ከፈለገች ስለ ባልና ሚስት ማወቅ ከፈለገች ትሄዳለች፣ ሙሰልሰል ላይ ትቀመጣለች። የግብጽ ሙሰልሰል አለ ምናምን፣ የግብጽ አለ፣ የቱርኪያ አለ፣ የኮሪያ አለ። ወላሁ ሙስተዓን። ማለትም እንዴት ነው ከባሌ ጋር ፍቅር ማገኘው ትላለች። ውዴታ እንዴት ነው ማገኘው? ፍቅር ማግኘት አለብኝ። ትዳር ሲባል ፍቅር ነው ትላለች። አዎ ምስኪኗ እናውቃለን፣ እቺንም እኛም እናውቃታለን። አዎ ፍቅር ማግኘት እንዴት ነው ከሱ ማገኘው? ትዳር የሚባል ዝም ብሎ በቃ አብሮ ገብቶ በቃ የአልጋ ጨዋታ ብቻ ወይስ ደግሞ ሌላ ፍቅር አለ፣ መሳቅ አለ? ይሄን እንዲህ እኮ ደግሞ ግዴታ ቢያንስ እነዛ ፊልሞች ማየት አለብኝ ትልና ፊልም ታያለች። በዚህ መንገድ ጥሩነትን አታገኝም። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለኛ ብዙ ነገር አስተምሯል፣ እንመጣበታለን። ባህሪ ኢዘን የዚህ የጥሩነት ባህሪ ሁሉ ከየት ነው የሚገኘው? ከቁርአንና ከሐዲስ ነው። ይሄን ማወቅ አለብሽ፣ ማወቅ አለብህ አንተ። መሰረቱ ይሄ ነው። ፈካነ ሆኗል ዋጅበን ግዴታ ወሙተአኪደን ነገሩን ለማጠናከር አላ ኩል ሁሉም ላይ ሙዘኪርን የሚያስታውስ ቢሰላህ በጥሩነት የሚያስታውስ ሰው ላይ ግዴታ የሚሆነው በጣም የሚጠናከረው ወልኢስላህ ጥሩነትን የሚያስተካክልም ሰው ወልኢስላህ ያን ነገር ጥሩ መሆን ዳዒያን የሚጣራ ኢለይህ ወደዛ ወደ ጥሩነት የሚጣራም ከሆነ አየኩነ መሆን አለበት ሙዓዊለን የሚያመላክት ፊ ዛሊከ በዛ ላይ በጥሩነት ኩልህ በሁሉም ጥሩነት على كتاب الله عز وجل وسنة رسوله صلى الله عليه وسلم። አንድ ማንኛውም ተጣሪ ጥሩነትን ማስተማር ከፈለገ፣ ጥሩነትን ማስተካከል ከፈለገ፣ ጥሩነትን ማመላከት ከፈለገ ማመላከት ያለበት ወዴት ነው? ወደ አላህ Subhanahu Wa Ta'ala ቁርአንና ወደ ረሱል ሰለላሁ ዐለይሂ ወሰለም ሐዲስ መሆን አለበት። ይሄ ነው ዋነኛ ነገር የሚያሳስበን። ለምሳሌ አማ القرآن فيقول الله تعالى إن هذا القرآن يهدي للتي هي أقوم። ከቁርአን ከፈለጋችሁ እነሆ አላህ Subhanahu Wa Ta'ala በቁርአን ላይ ተናግሯል። ይሄ ቁርአን ይሄ መጽሐፍ የህዲ ይመራል፣ ያመላክታል።
للتي ለነዛ هي أقوم أي أعدل ማለት ነው። ወደ ጥሩ የሆነ መንገድ ያሳያል ቁርአን ያመላክታል። ኢዘን ቁርአን ውስጥ ሂዳያ አለ፣ ቁርአን ውስጥ ሐያት አለ። እንዴ እስልምና ሃይማኖት አንተ አንድ ወንድ ሐማም ሽንት ቤት ገብቶ እንዴት መጸዳዳት እንዳለበት እንዴት መቀመጥ እንዳለበት ያስተማረክ ሸሪዓ ያስተማረክ ሃይማኖት ስታስበው ስለ ትዳር፣ ስለ ጥሩነት፣ ስለ ለቅሶ የማያስተምርክ ይመስልሃል? ትንሿ ነገር የጨነቀበት ስለ ጤንነት ከአንተ ከተጨነቀ ሃይማኖት ስለ ጥሩነት የማይጨነቅልህ ይመስልሃል? ለምሳሌ ስትጠጣ ይላል በሸሪዓ ውሃን ብርጭቆ ከያዝክ እዛ ውስጥ እንዳትተነፍስ ይባላል። መተንፈስ ከፈለግ ውጪ ተንፈስ ነው። ቢስሚላህ ብለህ አንድ ትጠጣለህ፣ ታርቆውና እረፍት ትወስዳለህ፣ ትተነፍሳለህ። ከዛ ሁለተኛ ትጠጣለህ። እንደዛ ነው ሸሪዓ ያስቀመጠልን። እኒህ ትናንሽ ነገሮች ላይ የተጨናነቀ ሸሪዓ በትልቅ የሴት ልጅን ባህሪ፣ የሴት ልጅ ጥሩነት፣ የእናቶቻችን ጥሩነትን አያስተምርም ብለን እናስባለን። በል እናቶች ሴቶች የህዝቡ መሰረትና የጀርባ አጥንት ናቸው። ጥሩ ልጅ የሚወጣው ከነሱ ነው። ጥሩ ሴት የምትወጣው ከነሱ ቤት ነው፣ እሷ ካሳደገች ነው። ኢዘን ሂዳያን መንገድን ጥሩነትን ለማግኘት ከፈለገን ወደ ቁርአንና ወደ ሐዲስ መመለስ አለብን ይላል። ወአማ ሱነቱ ከሱና ከረሱል ሰለላሁ ዐለይሂ ወሰለም ሐዲስ፣ ሱና ማለት በቋንቋ ደረጃ ወሁወ ጠሪቅ ይላሉ። መንገድ ሱና ማለት በቋንቋ ደረጃ በአረብኛ ቋንቋ ወሁወ ጠሪቅ መንገድ ማለት ነው። ምን አይነት መንገድ ከተባለ ሰዋአን ካነ መዝሙመን አው መምዱሓ፣ ጥሩ መንገድም ይሁን መጥፎ መንገድም ማለት ነው። ግን እዚህ ጋር ሱና ከተፈለገበት የረሱል ሰለላሁ ዐለይሂ ወሰለም ምንድነው ሐዲሳቸው ማለት ነው። ወይም ደግሞ ማ ኡዲፈ ለነቢይ ሰለላሁ ዐለይሂ ወሰለም ሚን ቀውሊን አው ፊዕልን አው ተቅሪር አው ሲፋ። ይሄ ብዙም እሱ መግባት አልፈለግም። ሱና ማለት መንገድ የረሱል ሰለላሁ ዐለይሂ ወሰለም ፈለግ። ወአማ ሱነቱ ከሱና ደግሞ ቅድም ከቁርአን ነበር የጠቀስነው። ወልሀድዩ ከመንገዳቸው ከረሱል ሰለላሁ ዐለይሂ ወሰለም መንገድ አነቢይ አልከሪም የበላይ ጥሩ የሆኑ ነቢይ ፈየቁል ይላል ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በሳቸው ላይ ይሁንና ተረክቱ ትቻለሁ ፊኩም በእናንተ ውስጥ ሸይአይኒ ሁለት ነገርን ለን ተድሉ አጠሙም ባዕደሁማ ከነዚህ ጉዳዮች በኋላ እነዚህ ነገሮችን አጣምራችሁ አጥብቃችሁ የምትይዙ ከሆነ አጠሙም። እሱ ምንድነው? ኪታብ አላሂ ወሱነቲ የአላህ ስብሓነሁ ወተዓላ ቁርአን ነው፣ የኔ ፈለግ ሱናዬ ነው፣ ሐዲሴ ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ኢዘን አንድ ሰው ጥሩ ህይወትን መኖር ከፈለገ ጥሩን ባህሪ መያዝ ከፈለግሽ እህቴ አንተም ወንድሜ አለይከ ቢኪታቢላሂ ወሱነቲ ነቢይህ ሰለላሁ ዐለይሂ ወሰለም አደራ ይሁንብህ። ቁርአንን ተማር፣ ቁርአንን አንብብ፣ የረሱል ሰለላሁ ዐለይሂ ሐዲስን ተማር፣ አንብብ፣ ስራበት ጥሩነትን ማግኘት ከፈለክ። ኢዘን አለ ወዐለይህ በዚህ ምክንያት ወደዛ ይሆናል መውዱዑና የኛ ርዕስ هو ይሆናል እሱ ነው صفات ባህሪ الزوجة ሚስት الصالحة ጥሩ የሆነች ሚስት في ضوء ضوء ማለት ብርሃን في ضوء كتاب الله وسنة رسوله። ኢዘን የሴት ልጅን ጥሩ ባህሪ የምናወራ ከሆነ የሚስትን ጥሩነት ባህሪ ማወቅ ከፈለግን ርዕሳችን የጥሩ ባህሪ የሚስት ጥሩ ባህሪ በምን በቁርአንና በሐዲስ ምን ደው ወይም ደግሞ ብርሃን ማለት ነው። ወኩሉ ሁሉም ሲፈትን ባህሪ ተሪዱ የምትመጣ የሆነችው ፊ هذه الكلمة በዚህ ንግግራችን ላይ በመጽሐፉ ላይ ማለት ነው። ተአቲ ትመጣለች መቅሩነተን በመጣመር ትመጣለች ቢደሊልሃ ከማስረጃዋ ጋር። የሆነ ባህሪ እናነሳለን፣ ማስረጃ እንጠቅሳለን። የሆነ ባህሪ እናነሳለን፣ ማስረጃ ከቁርአን ከሐዲስ እናመጣለን። መድሙነተ አሁንም ደግሞ የተያያዘች በውስጡ የገባች ኢላ ሙስተነድሃ የሆነ ሐዲስ ስናመጣ እናስጠጋለን።
ወደ ቁርአን አላህ እንዲህ ያለው፣ ወደ ሐዲስ ረሱል እንዲህ ብሏል በማለት من كتاب الله ከአላህ ቁርአን أو سنة رسول صلى الله عليه وسلم ከረሱል صلى الله عليه وسلم ንግግር። አሁንም ደግሞ ሌላ መሰረታዊ ነገርን ለመጥቀስ ፈልግ ወደ ዋና ጉዳይ ከመግባቱ በፊት እስካሁን አሁን ስለ ባህሪ አልጠቀሰም። والقاعدة الثالثة ሶስተኛው መሰረታዊ ነገር ላንተ መጥቀስ ምፈልገው ላንቺ መጥቀስ ምፈልገው ነገር وهي እሷ መሰረቷ أساس መሰረት ነች تبنى ምትገነባ عليها በሷ ላይ جميع ሁሉም الطاعات ሁሉም ጥሩነት ዒባዳዎች ሁሉ መታዘዞች ሁሉ ጣዓት ማለት መታዘዝ ማለት ነው። وتقام የምትቆም የሆነችው عليه በዛ ላይ جميع ሁሉም فضائل ጥሩነት የሚባለው فضائل ማለት ጥሩነት والكمالات መሟላትን ጥሩነት መሟላትን ጥሩነት የሚያዝበት የሚቆምበት የሚገነባበት ሁሉ አላ እሱ ወህየ እሷ ነች ተሕቂቅ ማረጋገጥ ማምጣት ተቅዋ ላሂ ተዓላ የአላህን ስብሓነሁ ወተዓላ ፍራቻ። ጥሩ መሆን ከፈለሽ አላህን ፍሪ። ይህ መሰረት ነው። ተቅዋ ማለት በቋንቋ ደረጃ አንተ ጀዐለ በይነ ናር ወበይነከ ዊቃያ፣ በአንተና በእሳት መካከል መከላከያ ስትር ማድረግ ያለበት ውቃያ፣ ይሄ ነው ተቅዋ የሚባለው። በስላህ ትላንት ምን ነበር ያልነው ጠዋት ዛሬ الخوف من الجليل ከጌታ አላህ ስብሓነሁ ወተዓላ መፍራት። ከዛስ ያስወሷል الخوف من الجليل والاستعداد እሱ መጨረሻ ላይ الخوف من الجليل والرضا بالقليل ከዛስ አራት ነገር ነው። ያስወሳ የለም። ተቅዋ ማለት الخوف من الجليل ከጌታ ከአላህ ተዓላ መፍራት ነው። والرضا መውደድ ነው بالقليل በትንሽ ነገር፣ والاستعداد መዘጋጀት ነው ليوم الرحيل ወደ የሚጓዝበት ሀገር ለዛ ሀገር። አንድ ቀር አለ ለዛ ነው አሁን መጣ። المهم ተቅዋ የሚባለው አላህን መፍራት ነው። ለዛኛው ቀን መዘጋጀት ነው። በትንሽ ነገር ደግሞ መውደድ ነው፣ መደሰት ነው። ብዙ ነገር በማግኘት ዓለም ደስታ የሚመጣውና ተቅዋላህ ፈኢና የአላህን ፍራቻ ተቅዋን መያዝ እሱን መሰረት ነች። አልፈዳል የሁሉነት የበላይነት ጥሩ ፈዳይል የሚባል ጀምዑ ፈዲል ትላልቅ ነገሮች ትላልቅ ባህሪዎች የነዛ ሁሉ መሰረት አላህ መፍራት ነው። ወመንባዕ መንባዕ ማለት የሚፈቅልበት አልኸይራት ጥሩነት ሁሉ ወቂዋሙ እንደገናም የሚቆሙበት ነው። አሰዓዳ ደስታነት ፊ ዱንያ በዱንያ ላይ በአኺራ ወልአኺራ በመጨረሻው ቀንም የአዱኛ ደስታ ለማግኘት ከፈለግ የአኺራን ደስታ ማግኘት ከፈለግ የጥሩነት ሁሉ መውጫ መፍለቂያ የሆነው ሁሉ ምንድነው? ተቅዋላሂ ተዓላ አላህ ስብሓነሁ ወተዓላ መፍራት ነው። አንተ አላህን ከፈራህ እኮ መጥፎ ነገር ካየህ አላህ ያየኛል ብለህ ትተዋለህ። መጥፎ ነገር ከሰማህ አላህ ይሰማኛል ብለህ ትተዋለህ። መጥፎ ቦታ ላይ ከሄድክም አላህ ይመለከተኛል ብለህ ትመለሳለህ። መጥፎ ነገር ከመናገር በፊት ከመስራትህ በፊት ትዘጋጃለህ፣ ትጠነቀቃለህ። ለዛ ነው አንዳንድ ሰለፎች ሲናገሩ አላህ መፍራት ማለት አንድ ሜዳ ላይ የሆነ በረሃ ላይ እሾክ ባለበት ቦታ ላይ ባዶ እግር መሄድ ማለት ነው። እስኪ የሆነ ቦታ ላይ መንገድ የለም፣ ያ መንገድ ጫማ አልለበስክም፣ እሾክ አለ እንበል፣ በዛ ሜዳ እንዴት ነው የምትሄደው? ይሄን ጠነቀቅ፣ እሾኩ እንዳይነካክ። ያ ሁሉ መልቀም አትችልም አንተ። ምችል ከሆነ በጣት በአንድ ጣትም ቆሞ መሄድ ትፈልጋለህ። እንደምንም ብል እንዳይነካክ። ተቅዋ ማለት ያ ነው። እዚህ ዓለም ላይ ስትኖር ዝም ብለህ እንደፈለግህ ነው ራስህ ከፍተህ የምትሄደው። ተረጋግተህ አሁን የምሰራው ነገር ጥሩ ነው ወይስ መጥፎ ነው? ይሄ ነገር ብናገር አላህ ይወደዋል ወይስ አይወደውም? ለዚህ ነው ሰሓቦች በጣም የፈሩት አያ ነበር ቁርአን ላይ يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون። ልክ እቺ አያ ስትወርድ ሰሓቦች በጣም ፈሩ፣ መንቀሳቀስን አቃታቸው። ካሉበት ቦታ መንቀሳቀሱ። እናንተ በአላህ ያመናችሁ ሰዎች ሆይ አላህን ፍሩ። ምን አይነት ፍራቻ? ሐቀ ቱቃቲህ፣ ትክክለኛ የሆነ ፍራቻ። አንተና ትክክለኛ ፍራቻ ማለት እኮ ካለህበት ቦታ ላይ መንቀሳቀስ አትችልም። ምን አሳወቀኝ ይሄ አሁን መንቀሳቀሰው መጥፎ ሊሆን ይችላል ብለህ ትፈራለህ። ከዛ ነው አላህ Subhanahu Wa Ta'ala ፈተቁላህ መስተጣዕቱም ያላቸው። ከዛ ትንሽ ተረጋጉት። አላህን ፍሩ በምትችሉት አቅማችሁ ልክ አላህን ፍሩ። ተቅዋ ትልቅ ነገር ነው ማለት ነው። ወልዋጅቡ ግዴታ የሚሆነው على المسلمة በሴት አማኝ ላይ አንታዕየ በዚህ ነገር ላይ መጨነቅ አለባት፣ ማወቅ አለባት። والواجب على المسلمة أن تعي أن لزومها، أيوة أن لزومها ይሄን ባህሪ ተቅዋን መያዟ በዛ ላይ መጽናቷ لآداب الشريعة በሸሪያው ሃይማኖት ላይ በሸሪያው አደብ ላይ ስነ ስርዓት ላይ መጓዟ መያዟ ወተሐሊሃ በዛ ላይ መገለጿ መታየቷ بصفات በባህሪ الفاضلة በላይ የሆኑ ትላልቅ ባህሪዎች ላይ ቁርበቱን መቃረቢያ ነው። አንቺ ጥሩ ባህሪ የምትይዢ ከሆነ እኮ ወደ አላህ እየተቃረብሽ ነው ያለው። ለአላህ ብለሽ ሂጃብሽን ሰውነትሽን የምትሸፍኝ ከሆነ ይሄ ወደ አላህ እየተቃረብሽ ነው። ከአላህ ኸይርን እየወሰድሽ ነው ያለሽው። ለአላህ ብለሽ አይንሽን የምትሰብሪ ከሆነ የምትደፊ ከሆነ ይሄም ወደ አላህ መቃረቢያ ነው። ካልተፈቀደ ነገር ላይ ማየትና መስማት የምታውቂ ከሆነ ይሄም ወደ አላህ መቃረቢያ ነገር ነው። ይሄ ነገር ማወቅ አለብሽ። من القرب መቃረቢያ ነው። التي ያኛው መቃረቢያው التي እሷ تنال የምታስገኝ بها በዛ رضا الله የአላህ ውዴታ ويحصل እንደዛ ደግሞ ይገኛል أجره የሱ ምንዳ አጅር ይገኝበታል። وثوابه አጅርና ሰዋብ አንድ ነው፣ ምንዳ ማለት ነው። وبالتفريط ያን ነገር የሸሪያን አደብን አለማምጣቱ ማጉደሉ ተፍሪጥ ማለት በዛ ነገር ላይ አለማምጣት ማለት ነው። لا تكون تفريطا والغلو ይላል። غلو የሚባለው ድንበር ማለት ነው። ተፍሪጥ ደግሞ ማጉደል ነው። ያን ነገር የሸሪያን አደብን ደግሞ ማጉደሉ ደግሞ فيها በዛ ላይ يفوتها ያመልጣታል። من ذلك ከዛ ውስጥ ከኸይር ነገር ከአዳቡ ሸሪዓ ውስጥ ከጥሩነቱ ከኸይሩ من ذلك ከዛ ከኸይሩ ነገር ላይ بحسب እንደ ما فرطت به እንዳጎደለችው ባጎደለችው ልክ ኸይር ነገር ያመልጣታል። ባጎደለችው ልክ የአላህ ውዴታ ያመልጣታል። ባጎደለችው ልክ ወደ አላህ የምትቃረብበት መንገድ እየቀነሰ ይሄዳል። بحسب እንደሆነ ما فرط እንዳጎደለችው فيه በዛ ነገር ላይ من هذه الصفات በዚህ ባህሪ ላይ وسيأتي ይመጣል لهذا ለዚህ ጉዳይ ላይ مزيد ተጨማሪ ነገር እናብራራለን ወደፊት እያለ ነው። ተቅሪር ያን ነገር ለማረጋገጥ ለማምጣት ማለት ነው። في موضعه በርዕሱ ላይ المناسب የሚገጥም ጥሩ የሆነ موضع ርዕስ አለ ወደፊት እንጠቅሰዋለን ኢንሻአላህ በአላህ ፍቃድ አለ። እዚህ ላይ ብናቆም ይሻላል። አላህ ካለ በሚቀጥለው class ላይ እንቀጥላለን። والله تعالى أعلم።